ማን ስለ አባይ ማን ስለ ጣና ጆሮ ይሰጣል? ግብጤት አይጤት ሰላላ መላላ መርዶ አሞል። ኧረ ተው ወገን፣ ኧረ ተው፣ ለዚህ መርዶ ጊዜ አትስጭ። አዳሜ ኳስና ዳንስ ለምዶ ማን ይሰማኛል?
ሀና ዮሐንስ ጎጅዬ በሚለው በራሴ ቲዩብ ያገኙኛል። Subscribe ያድርጉ።
በግራም በቀኝ ያለሽ ወየውልሽ። እንዲያው ድምፄን አጥፍቼ ቆጭ ስል የሌለው እንዳይመስል የማላቅ እንዳይመስልሽ። ወቂኛ ይታይሻል ዳማከሴ ነኝ። ምን ምን ይታይሻል። ይሄን ወሬ ሰምተሻል። ቅጠል ውሃ በላ ይልሻል። ተነሽ ይታይሻል። አዎ ተነሽ፣ ዳማከሴሽን ቁረጭ፣ የተኛም ካለ ቀስቀሽ። ጣና ታሟል። እኔን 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 ጣናዬ እኔን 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 እኔን
በራሴ ዩቲዩብ ቻናል መጥቻለሁ።
የአባይ ምንጩ እኮ ጣና ነው። ጣና እኮ የአባይ ማረፊያውም ማለፊያውም ማረፊያውም ነው። ግድቡ ከመምጣቱ በፊት እኮ ጣና ነው ገድቡ የያዘው። እንዴት እንዴት ነው ነገሩ? እንዴት እንዴት ነው ጣና ታሟል የሚባል ነገር የምንሰማው? ኧረ ተው፣ ኧረ ተው ወገኔ፣ ኧረ ተው። እንዴ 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 ጣና ታሟል አለ እኮ ተናጋሪ። መቼም ታሟል፣ ወድቋል፣ ተሰብሯል ለማለት መቼም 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 መርዶ ለማርዳት መቸኮል ነው። አይታይሻል፣ አይታይሻል። እንዲሁ ምን ይሻልሻል? እንዲሁ መቼ ነው የብስራት ዜና የምትሰሚው? እንዲሁ ምን ይሻልሻል? ድኗል፣ ደንድኗል የሚል አብሳሪ እንደ መስማት እንደናፈቀሽ ትቀሪ። ሰላላ መላላ መርዷ ሞት ግድ የለም። ቆይማ እኔ ይታይሻል አንድ የብቻ አደባባይ ብቅ ልበል። በአንድ እጄ ዳማከሴ በአንድ እጄ ሳማዬን ይዝና አንገበግብሻለሁ፣ አንገበግብሻለሁ፣ ለበልብሻለሁ፣ በዳማከሴ ደግሞ ፈውስሻለሁ። እኔ ይታይሻል ዳማከሴ ልውጣ አደባባይ ብቻ። ጣና ታሟል ወቂኛ ይታይሻል ዳማከሴ ነኛ።
ሀና ዮሐንስ ጎጅዬ በሚለው በራሴ ቲዩብ ያገኙኛል። Subscribe ያድርጉ።
ጎበዝ፣ እኔም አውቀው ውሃ ሲበላል ሰው ይበላል፣ ከብት ይበላል፣ ኧረ አንዳንድ የጉቶም ቆርጠምጥም አድርጎ ይበላል። እርግጥ ነው ወንዝ አይምርም። አሁን ለምሳሌ የኔ አባይ፣ የእናንተ አባይ፣ የሁላችንም አባይ እዳር ቆሞ አሳ ላጣመደበት አሳ ይሰጣል። እዳር ቆሞ መረቡን ለጣለ አሳ ይሰጣል። አዳልጦት ከገባ ግን አሳውን ለግብጥ ሰጥቶ አጥማጁን ራሱ ይበላል። አባይ የዋዛ አይደለም። ስንት ወገን ተበልቶበት፣ ስንት ግንድ ቆርጥሟል፣ ስንት አፈር ቅሟል። ይታይሻል ትሙት ተረቱ መቀየር አለ። አዎ መቀየር ነው፣ መቀየር ነው። አሳም መብላት በብልሃት ሳይሆን አባይን መብላት በብልሃት መባል አለበት። አዎ አሹ፣ ምክንያቱም ወንዝ ውሃ ነዋ፣ ያገኘውን ይበላል ይቆረጥም። ወንዙን ብቻዋን ቆርጥም አድርጋ የበላች አጅሪት ናት። ማናት አጅሪት አትሉኝም? ግብጢት አይጢት። ኧረ ዲያ እንዲያው እኮ ነው፣ እንዲያው ድካሚ ቢለኝ ይታይሻል። ድካሚ ቢለኝ ነው፣ ድካሚ ቢልሽ ነው። አሁን ማን ይሙት ማን ይሰማኝ? አዳሜ ኳስና ዳንስ ለምዶ ማን ይሰማኛል? ማን ያዳምጠኝ? ማን ስለ አባይ ማን ስለ ጣና ጆሮ ይሰጣል? አዳሜ እንዴ ኳሱም ዳንሱም በኤሌክትሪክ እንደሚታይ እንደሚደነስ አተህ ነው። ኧረ ተው ወገን፣ ኧረ ተው። እኔ ይታይሻል ዳማከሴ እዚህ ቁጭ ብዬ እዛ ግብጤ ስትቆረጣጥመኝ ስታኝከኝ ይሰማኛል።
ሀና ዮሐንስ ጎጅዬ በሚለው በራሴ ቲዩብ ያገኙኛል። Subscribe ያድርጉ።
ይሄ ደግሞ እምቦጭ ነው ለእምቦጭ ሲል የሰማሁት። አሁን ደግሞ ጉድ ፈላ። ጣና በቅጠል ተበላ። እንዴ እንዴት ያለ ዘመን ላይ መጣው! ጣና በቅጠል ተበላ። ኧረ የእሱን የራሱን አርባውን ልብላው። አይ አይ ወይኔ ቅጠል ሆና ከምትወጣ ልብ ካለ ጎመን ሆና አትወጣም ነበር። ቀርድጄ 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 ነበር በጎላ ድስት ቀቅዬ ጎረቤቴን ጠቅላላ ማስበላው። ያውም በሚጥሚጣ በሚጥሚጣ ቅጠል ሆና ወጣ እንጂ ወይኔ ይታይሻል። ጣና በቅጠል ተበላ። ኧረ ጉድ ሰዎች፣ ኧረ ዝም አትበሉ። ጣና እኮ የዓይናችን ነው፣ የብሌን ይህች ብሌናችን ነች። ደግሞስ እንዴት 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 ነው ነገሩ? እንዴት ነው የተገላቢጦሽ? እንዴት ሆኖ ነው ደግሞ ቅጠል ሐይቅን የሚበላው? እንዴ እንዴ እናንተ አባይ ወደ ታች ሲወርድ የቅጠሉ ሽቅብ መጥቶ ይሆን እንዴ? እሱንም ቢሆን አጣራለሁ። እኔ ይታይሻል ዳማከሴ ምን ገዶኝ፣ ዳማከሴን ቦጭቅ አረግና አጣራለሁ። ለእሱም ቢሆን።
ዮሐንስ ጎጅዬ በሚለው በራሴ ቲዩብ ያገኙኛል። Subscribe ያድርጉ።